ሰላም፣ hi guys፣ የተከበራችሁ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ አንድ 2 ቀን፣ probably 3 ቀን ትንሽ ጠፋ ብያለሁ። ግን I'm back። እንግዲህ ዛሬ የመጣሁት ማለት የውጭ ቀጥታ ኢንቨስትመንት በእድገት ላይ ያለውን፣ ማለት ከእድገት ጋር ያለውን ግንኙነት ወይንም በእድገት ላይ ያለውን ተጽዕኖ ለማብራራት ነው ማለት ነው። ያንን ለማብራራት እንግዲህ የፈለግኩበት ምክንያት ደግሞ እንግዲህ የምትከታተሉኝ ሰዎች እንደምታውቁት ሕገ ክራሲ የሚል መጽሐፍ ጽፌያለሁ እና መጽሐፉን ለማስተዋወቅ ብቻ ሳይሆን ውስጡ ያለውንም ሀሳብ ተደራሽ ለማድረግ፣ ማለት ሀሳቦቹን በውስጡ ያለውን የነፃነት ዲሞክራሲ አስተሳሰብ ለማብራራት በማረገው ጥረት እና ሀሳቡ በኢትዮጵያውያን ዘንድ በስፋት እንዲታወቅና እንዲወከል እንደ አማራጭ እንዲታይ ለማድረግ ነው እየሰራሁ ያለሁት። እና ያንን ሳደርግ እንግዲህ የመጽሐፉ ሕገ ክራሲ የሚለው መጽሐፌ ዋና ዓላማ ምንድን ነው? ለኢትዮጵያ በማህበራዊ መረጋጋት፣ በብሔራዊ ማለት እንደ ሀገር ተግባብተን ተስማምተን አብረን በአንድነት ስሜት በአንድ ዓላማ like ነው በአንድ አስማምቶ ሊያቆመን በሚችል የጋራ ብሔራዊ ዓላማ ለመቆም ጥሩ ማለት ጊዜ የማይሽረው፣ ሁኔታ የማይለውጠው ነው፣ የተለያዩ ልዩነቶቻችን የሃይማኖት፣ የጾታ፣ like ነው የኢኮኖሚ ደረጃ ወዘተ፣ የብሔር፣ የተለያየ ነገራችን like ነው ሊያናውጠው የማይችል፣ እነዛን ሁሉ አቅፎ አስማምቶ like ነው አግባብቶ ሊያኖር የሚችለው ከፖለቲካ አንጻር ይሄው የነፃነት ዲሞክራሲ አስተሳሰብ ነው። ምክንያቱም በሰውነታችን ላይ በመከባበር፣ ማለት ከየትም እንምጣ ምንም አይነት አስተሳሰብ ይኑረን፣ እንደ ሰው እንደ ሰብአዊ ፍጥረት በእኩልነታችን ላይ እና በመከባበራችን ላይ የተመሰረተ አስተሳሰብን ስለሚያራምድ እንደ ሀገር አግባብቶ በማቆም like ነው ረገድ ተመራጭ የሆነ የፖለቲካ ርዕዮት ነው። ግን ያው እንግዲህ በተለያየ ምክንያት በሀገራችን ይሄ ሀሳብ በትክክል አልተወከለም። ከኢኮኖሚ አንጻርም ደግሞ እድገት ከማምጣትና በዓለም አቀፍ ደረጃ ተወዳዳሪ እድገት አምጥተን ምንም እንኳን እኩልነት የሚባለው ሀሳብ በጣም የማይጨበጥና ሊሳካ የማይችል ማለት ነው like ነው ሊሳካ አይችልም። በተለያየ ማለት በተፈጥሯችን የተለያየን ሰዎች ስለሆነ ኢኮኖሚያዊ like ነው ተፈጥሮ የተለያዩ ሰዎችን በኢኮኖሚ እኩል ለማድረግ ማሰብ እንዴት ነው የሚባለው? አይቻልም። ምክንያቱም ለሁሉም ሰው አንድ አይነት ሱሪ ማሰፋት ወይንም ደግሞ ኮት መግዛት አይነት ነገር ነው የሚሆነው። ሁላችንም we're differently built፣ በተለያየ መልኩ ስለተገነባን አንድ አይነት የኢኮኖሚ like ነው ተጠቃሚነትና ደረጃ ሊኖረን አይችልም። ነገር ግን አንደኛ ነው like ነው በሰው እንግዲህ በሰው ምንድን ነው የሚባለው? አሁን ከርዕሴ እንዳያወጣኝ እንጂ እንትን የሚባል ነገር አለ። አሁን ፍትህ ምንድን ነው የሚባል አንድ ስለ ፍትህ አንድ መጣጥፍ ነው የሚባለው፣ አንድ መጣጥፍ ጽፌያለሁ ወይንም በእንግሊዝኛው እንግዲህ essay አለኝ፣ አንድ essay። እና ፍትህ ምንድን ነው like ነው በጣም ያከራክራል። ምክንያቱም ፍትህ ለተለያዩ ሰዎች የተለያየ ነገር ነው ትርጉሙ አይደለም። ማለት ለተለያዩ ሰዎች የሚያጋጨንም የየራሳችን የሆነ like ነው different የሆነ የፍትህ ትርጉም ስላለን ነው። እና universal የሆነ የሚያቀባብርም የሚያከባብርም የሚያስማማም ወጥነት ያለው የፍትህ ትርጉም ነው ምንድን ነው? ማለት የፖለቲካ በቃ ሳይንስ አንዱ የሚመራመርበት ነገር ይሄ ነው። ማለት የፖለቲካ ሳይንስ እንግዲህ ሊመልሳቸው ከሚፈልጋቸው እና ጥሩ ሳይንሳዊ የሆነ መልስ ሊያገኝላቸው ከሚፈልጋቸው ጉዳዮች አንዱ ፍትህ ምንድን ነው የሚለው ጥያቄ ነው። እና ፍትህ ምንድን ነው like ነው በጣም important ጥያቄ ነው። እና የተለያዩ ሰዎች የተለያየ ነገር ይላሉ። እንግዲህ I don't know ወይም ወደፊት እግዚአብሔር ከፈቀደ አንድ ቀን ያን essay ፍትህ በሚል የጻፍኩትን ለማብራራት ሞክራለሁ። ግን በአጭሩ ከዛሬው እንትን አኳያ ላቀርብ የምፈልገው ምንድን ነው? እኔ እስከዛሬ ባነበብኩትና በተረዳሁት እንግዲህ ፍትህ ጋር በተያያዘ ምናምን ጥሩ ትርጉም ሆኖ ብዙን ሰው ማለት ብዙን ሰው like ነው ጤናማ የሆነውን ሰው እና ትንሽ አመክንዮ ያለውን ሰው አግባብቶ አስማምቶ አንድ የጋራ የፍትህ ትርጉም ይሰጣል ብዬ የማስበው የአለማወቅ መጋረጃ የሚባል ፍትህ አስተሳሰብ አለ። Like ነው veil of ignorance ይሉታል ማለት ነው። አንድ Theory of Justice የሚል ወይንም የፍትህ መላምት ብሎ መጽሐፍ የጻፈ ሰው አለና ከሱ ላይ ነው ያየሁት። እና እሳቤው ምንድን ነው? ባጭሩ እንግዲህ በጣም በቀላሉ በአማርኛ እናስቀምጠው ካልን መጽሐፍ ቅዱስ ላይ ወርቃማ ሕግ የሚባለው ነው። በአንተ ላይ ሊደረግ የማትፈልገውን ነገር በሌላው ላይ አታድርግ። ስለዚህ ሁላችንም ሊያግባባን የሚችለው የፍትህ እሳቤ ምንድን ነው? ራስን በሌላ ሰው ጫማ ላይ አስቀምጠህ ማለት ከራስ አኳያ ይሄ ይሻለኛል፣ ይሄ ይሻለኛል፣ ይሄ ይሻለኛል ብለህ ብትል ነው። አሁን ለምሳሌ ምን ልበላችሁ፣ ድሃ ከሆናችሁ፣ የዓለም ማለት በጣም በጣም ችግረኛ ከሆናችሁ የሀብታሙ ሀብት ትንሽ ተቆርሶ ለእናንተ ቢካፈላችሁ ደስ ነው የሚላችሁ። ገብታችኋል? ማለት honest እንሁን ከተባባልን አይደለም፣ ዝም ብሎ አሁን 60 መኪና ግቢ ውስጥ አቁሞ ምን ያደርግለታል? ዝም ብሎ አምስቱ አንዳንድ ምናምን ቢሰጠን እዛ አካባቢ ምናምን የሚል ሀሳብ ነው natural default የምናደርገው ማለት ነው። ነገር ግን ይሄ አሁን ያለማወቅ መጋረጃ የሚባለው የፍትህ እሳቤ ምንድን ነው የሚለው? አንተ አሁን ለምሳሌ ወደ ማህበረሰቡ ሳትመጣ በፊት ድሃ ሁን ሀብታም ማታቅ ከሆነ ራስን እንደዛ አድርገህ አስበው ነው የሚልህ ማለት ነው። ለጊዜያዊነት hypothetically ራስህን ባለማወቅ መጋረጃ ውስጥ አስቀምጠው እና ኢትዮጵያዊ ሆነህ ተወለድ፣ አሜሪካዊ ሆነህ ተወለድ አታውቅም። ወይንም ደግሞ ወንድ ሆነህ ተወለድ ወይ ሴት ሆነህ ተወለድ አታውቅም። ወይንም ደግሞ በጣም ጎበዝ ምጡቅ አእምሮ ያለው ሰው ሁን ወይንም ደግሞ በጣም እግር ኳስ ተጫዋች የሆነ ሰው ሆነህ አታውቅም። ድሃ ሁን ሀብታም ሁን አታውቅም። ስለዚህ ያንን በማታውቅበት ሁኔታ የትኛውን principle ትመርጣለህ? የትኛውን መርህ የጋራ መመሪያ መርህ ቢሆን ኖሮ ትመርጣለህ የሚል ነው። እንግዲህ like ነው እንግዲህ the theory of justice የሚለው የፍትህ መላምቱ የሚያስማማን፣ ምክንያቱም ካወቅነው already አሁን ለምሳሌ እኛ ድሃ ሆነን ሌላው ሰው ሀብታም ሆኖ ካለ like ነው አሁን የምንኖርበትን reality እናውቀዋለን አይደለ? ካወቅነው ምን ችግር አለው ማለት ቀነስ ቀነስ ባንኩ ጋር ስታልፉ ትንሽ ዘገን ዘገን አድርገው በቦርሳችሁ ሞላ ሞላ ቢያደርጉልን አይነት ነገር ልታስቡ ትችላላችሁ። ወይንም that's just ልትሉ፣ ያ ፍትህ ነው ልትሉ ትችላላችሁ። ልትከራከሩም ትችላላችሁ። ሰዎች ሶሻሊዝም አሁን እንደዛ ነው የሚለው፣ ማን ባለጠጋ አረጋቸው ይከፋፈል አይደለም የሚለው፣ እንደዛ አይነት ነገር ልታስቡ ትችላላችሁ። The question is ግን ባታቅስ ማለት ትክክለኛው የፍትህ እሳቤ አሁን ካወቅክ በኋላ ሁኔታ ያለበት ነገር አበሳጭቶ ምናምን ምናምን የምትይዘው ነገር አይደለም። ነገር ግን ባታቅ አንተ ሀብታሙን ድሃውን ካላወቅ የሰውየው ቤት ለሁለት ተከፍሎ ለእኔ ይሰጠኝ ስትል በኋላ ላይ የህይወት ሎተሪ ሲወጣ ስትወለድ እንግዲህ የ40 ቀን ነው የ80 ቀን እድል ካለ ስትወለድ ቪላ ቤት የሚደርስ ከሆነ ቪላ ቤቴ ተቆርጦ ለሌላውም ሰው ይሰጥ ብለህ በራስህ ላይ እየፈረድክ ነው። የምትናገራት ነገር በሙሉ ይሁን መሆን አለበት ብለህ የምትላት ነገር በሙሉ ምንድነው? ጣታችንን እንደዚህ አድርገን ወደ ሌላ ሰው ስንጠቁም ሶስቱ ወደ እኛ ያመለክታል ይባላል አይደለም? Like I don't know እንደዚህ የሚባል ልክ ነኝ አይደለም? Like ነው ወደ ሌላ ሰው ጣትን ስትጠቁም ሶስቱ ወደ አንተ እየጠቆመ እንደሆነ እወቅ ይባላል። እና በሌላ ሰው ላይ አፍን ስትከፍት like ነው በሌላ ሰው ላይ ፍርድ ስታሳልፍ በራስህም ላይ እያሳለፍክ ነው። ስለዚህ ተቆርጦ ይከፋፈለን ብለህ ስትል በኋላ አንተ ሀብታም ከሆንክ አንተም ላይ ይሰራል ነው። ስለዚህ ሲመችህ የምታከብረው ፍትህ እሳቤ like ነው ትክክል አይመጣም ማለት ነው። ስለዚህ ያንን ለማስቀረት ነው ሰውየው ምን ውስጥ አስቀምጠው ይላል። አሁን ያ ሰውዬ ስሙን ረሳሁት። The Theory of Justice የሚል መጽሐፍ የጻፈ ሰው አሜሪካዊ like ነው። በነገራችን ላይ እኔ በሙሉ በሙሉ አሁን The Theory of Justice ን አንብባችሁ በዛ ላይ ማለት መጽሐፉ ጋር እስማማለሁ ማለት አይደለም። እንዳልኳችሁ እንግዲህ ግን ይህንን መርህ በጣም ወድጄለታለሁ። Like ነው Theory of Justice ማን ነው ስሙ? ጆን ራውልስ፣ yes, like ነው ጆን ራውልስ የሚባል ሰው የጻፈው መጽሐፍ ነው። እና ግን እሳቤው ምንድን ነው እንዳልኳችሁ this is a book, right?
Anyways አይታችሁታል። ይሄ ነው መጽሐፉ። እና ፍትህ ምንድን ነው ሲባል እንግዲህ በጣም ብዙ የሚያዝናና፣ I don't know፣ እንዳልኳችሁ እንግዲህ ጊዜው አይበቃም እንጂ ከክብረ ነገስት ጋር እያይዤው like ነው ከፕሌቶ Republic ጋር ከምናምን ጋር ጥሩ አድርጎ like ነው የጻፍኩት ጽሁፍ አለ። እና አንድ ቀን እንግዲህ እግዚአብሔር ከፈቀደ አቀርብላችኋለሁ። ግን point ኤ ምንድን ነው ልላችሁ የፈለግኩት እንግዲህ መጽሐፍ ቅዱስም እንደሚለው ወይንም ደግሞ በነገራችን ላይ የመጽሐፍ ቅዱስም አለም ኮንፊሽየስም ላይ ይገኛል። አሁን የኮንፊሽየስ አባባሎች የሚባሉ አሉ። ኮንፊሽየስም ላይ ታገኙታላችሁ። እንግዲህ ያው እኔ ቻይንኛ አልችልም፣ በእንግሊዝኛ principle of reciprocity ይባላል። በቃ ፍትህ ማለት overall governing ኡ ምንድን ነው? በአንተ እንዲደረግ የማትፈልገውን ነገር በሌላ ሰው ላይ ይደረግ ብለህ demand አታድርግ ነው። ስለዚህ ፍትሐዊ የሆነው አስተሳሰብ የግድ ሀብትን እኩል ሰነጣጥቆ የሚያካፍለው አይደለም። ምክንያቱም ያንተ እስካልሆነ ድረስ ያ principle ደስ ሊልህ ይችላል። አይደለም? Like ነው ትልቁ ችግር። The moment ግን አንተ እዛ ጋር ስትሆን ማንም ያልለፋበትን ያልሰራበትን አንተ ደክመህ ምን ብለህ አባትህም አውርሶ ይሁን ለፍቶ ያወረሰህን ነገር ማንም ወጠጤ ተነስቶ like ነው እኩል እንካፈለው ከየት አመጣኸው ምናምን ሲል አትቀበለው። Like ለምን you know አንተ ጋር ሲመጣ እሺ አይልም ማለት ነው። እና ምልላችሁ ነው economic equality ምንድነው የሀብት እኩልነት የሚባለው ነገር በሰው ላይ ለመፍረድ ደስ ይላል፣ ያስደስታል። ማለት ሀብታሞችን ምናምን ስታዩ ሰዎች ተዝናንተው ሲኖሩና እናንተ ተዝናንታችሁ ማትኖሩ ከሆነ የእነሱን ሀብት ለመቀራመት ያስደስታል። ነገር ግን መቼም ቀን ይለወጣል። ተለውጦ እናንተ ግን ያን ነገር ከሆናችሁ ያ ነገር ያሰጋችኋል። እና ትክክለኛ የፍትህ እሳቤ አስማምቶ የሚያኖረን ነው መምረጥ ያለብን ነው። Like ነው bottom line is ማለት አሁን ለምሳሌ theory of justice ትክክለኛው የፍትህ ግንዛቤ ምንድን ነው? ካለህበት ሁኔታ ተነስተህ ለምሳሌ ምን ልበላችሁ አሁን እንትን አለ፣ በጣም ይገርማችኋል። በነገራችን ላይ በዓለማችን ላይ አንዳንድ የሚሰሙት ነገሮች አሁን like ነው አትሌቲክስ ነው ኦሎምፒክስ ሩጫ ምናምን ውድድር የሚደረግበት ማለት ነው። እዛ ላይ ለምንድን ነው አንደኛ የወጣ ተብሎ የሚሸለመው? ለምን ሁሉም እኩል አይሸለሙም እና እንትኑን አይካፈሉትም? እንደዚህ አይነት የሚያመጡ ሀሳቦችን የሚያመጡ ሰዎች አሉ። እና የፍትህ እሳቤ እንደዚህ አድርገን ምንድነው ማለት ምንድነው የሚባለው? በቃ አቅጥነ ነው ካንበጫበጭ ነው like ነው ምንድነው ቃል ሌላ ስላጣው ነው ከይቅርታ ጋር። እንደፈለግን እኛ እንደፈለግን የምናወጣው ከሆነ አያቀባብርም፣ አያከባብርም፣ አያኖርም። ይገርማችሁ። ለዛ ነው አሁን እኔ በእኔ እምነት ሶሻሊዝም በአፍጢሙ የተደፋው፣ ሌሎች የፖለቲካ ስርዓቶች በሙሉ የፍትህ ግንዛቤያቸው የተበላሸ ስለሆነ፣ ፍትህ ደግሞ መዛባት ካለ የሰው ልጅ አይችልም። ታውቃላችሁ፣ ማለት የተበደለ ሰው ከበዳይ ይልቅ የበለጠ ጠንካራ ነው፣ የማሸነፍ እንትኑ ይጨምራል እና አይሰራም። ስለዚህ ከኢኮኖሚ አንጻር እኩልነትን እናምጣ ብሎ መንቦጣረቅ ይቻላል። ምንሰራው ለእኩልነት ነው ብሎ መደስኮር ይቻላል። መተግበር ግን አይቻልም። ለምን እንዳልኳችሁ ከምን መውጣት አለበት? ከፍትህ ፍትሐዊ ያልሆነ የፖለቲካም ሆነ የኢኮኖሚ ቀመር አይሰራም፣ አይቆምም፣ አያሻግርም። ማለት ሲያገለባብጥ፣ ሲያገዳድል፣ ሲያጨራርስ፣ ሲያበላላ ነው የሚኖረው። አይሆንም ማለት የሰው ልጅ እኔ ይገርማችኋል። እኔ አሁን ለጉራ ለምናምን ሳይሆን ብዙ አንብቤያለሁ ለማለት አይደለም። ፖለቲካ ማንበብ ስጀምር እስኪ ቆይ የቱ ጋር ነው ይህ ነገር የሚጀምረው ራሱ ብዬ ነው ወደ ኋላ ለመሄድ የሞከርኩትና የሰው ልጅ እንግዲህ ከሞላ ጎደል ወደ 5000 ዓመት ወደ 6000 ዓመት የእንትን ታሪክ አለው፣ የፖለቲካ ታሪክ አለው። ማለት like ነው በ evolution ኑም ብትሄዱ በምንም ብትሄዱ የሰው ልጅ ትርጉም ያለው ታሪክ የምታገኙት በባለፈው 6000 ዓመት ነው። Of course አሁን በ evolution ኑ ስትሄዱ 13.4 billion years ago Big Bang ነበረ ምናምን ብሎ አንድ theory ነው። በነገራችን ላይ ማለት አሁን ብዙ ሰው የሚመስላቸው ምንድን ነው?
ሳይንስ የሚባለው ነገር በሙሉ በ Big Bang የሚያምን ይመስላችኋል። በ Big Bang የማያምን የሳይንስ ዘርፍ አለ። ገብቷችኋል? እንትን ማለት ነው። እና ከዛ ማለት Big Bang ብሎ ጀመረ ይላችኋል። ግን Big Bang አሁን ለምሳሌ protozoa ብሎ የሆነ አሜባ የምትመስል single cellular ምናምን structure ነበር። እሱ የፖለቲካ ታሪክ Darwinism ሊኖረው ይችላል። Survival of the fittest ምናምን ምናምን። ሉሲም የፖለቲካ ታሪክ የላቸው። ዝም ብሎ ጦጣ ናቸው ሲዘሉ ማለት ዝም ብሎ ማለት ካላቸውም አሁን እነ ሰሜን ያለው ጭላዳ ወይንም like ነው የሆነ ቦታ ያለው ቺምፓንዚ ምናምን ካላቸው ታሪክ የተለየ ታሪክ የላቸው። የሰው ልጅ ሰው ብለን የምናውቀው የፖለቲካ ታሪኩ የጀመረው ማለት አንዳንድ ሰዎች ገፍተው ገፍተው 14,000 ዓመት ሊያደርሱት ይፈልጋሉ። ገብቷቸዋል። ግን most ማለት ምንድን ነው መሰላችሁ፣ ራሱ ይሄ አሁን evolution ኑ ራሱ theory ው ውስጥ consistency ስለሌለው፣ ብዙ የሚጋጭ ነገር እና ብዙ ደግሞ disprove የሚሆኑ ነገር ስላለው ማስታረቅ ስለሚያቅታቸው እዚህም እዛም ይዘባርቃሉ እንጂ ማለት ብዙ ሰው የሚስማማበት የሰው ልጅ ፖለቲካ ታሪክ ቢያንስ የዛሬ 10,000 ዓመት አካባቢ ጀመረ ብለው ነው። ያኛውም ደግሞ ዝም ብሎ በቃ like ነው sedentary ሆኖ ተቀምጦ አዝርት ለይቶ ምናምን ምናምን መብላት ጀመረ ከሚባልበት ጊዜ ጀምሮ ማለት ነው። እና የሰው ልጅን ታሪክ ስታዩት ወደኋላ እንግዲህ ከዛ በኋላ መጥቶ ማህበረሰብ የሆነ ትንሽ እንኳን የቋጠረ ነው የምላችሁ፣ ትንሽ ማለት ሰፋ ያለ መንደር የሆነ አይነት administration ምናምን የሚያስፈልገው ሆኖ የተቀናጀ ማህበረሰብ ሆኖ ምናምን የምታዩት ታሪክ ራሱ ሲጠና ከዛሬ 5500 ዓመት ጀምሮ ነው። ከዛ በፊት ያለው ቅድመ ታሪክ ነው የሚባለው ወይም prehistory ነው የሚባለው። እና ነው ትርጉም ያለው ታሪክ የምታገኙት almost 5500 years ago ወይም ከ5500 ዓመት ቀደም ብላችሁ ነው። እና ከዛ ጊዜ አንስታችሁ ብትመጡና የሰውን ማህበረሰብ ለማየት ሞክሬያለሁ ነው የምላችሁ። ለማየት ሞክሬያለሁ። ያን 5500 ዓመት ስታዩት እንደ like ነው ምንድን ነው የሚባለው የሆነ እንደው እንደዚህ አይነት እንትን ስላችሁ ከፋፍላችሁ በዚህ like ነው በአሁን በአንድ ሁለት ሶስት like one, two, three, four, this will be five, right? Like ነው እያንዳንዱ millennium ሰታችሁት ብታዩት ማለት ነው። ይሄኛው አንድ millennium ነው፣ ሁለት፣ ሶስት፣ አራት፣ አምስት ነገር like ብትሉት five millenniums ነገር ብታረጉት የሰው ልጅ እንግዲህ ወደ 5500 ዓመት የሚጠጋ የፖለቲካ ታሪክ ይዘው ታዩታላችሁ። ከዛ ውስጥ ይገርማችኋል ያለፈውን ይሄኛው አምስተኛው millennium ብዬ ነው like ነው ስድስተኛውም ሊባል ይችላል። ይሄኛውን ሰፋ አድርጋችሁት እንግዲህ ይሄኛውን ዜሮ ብለን ጀምሮ first ነው like first millennium፣ ከዛ second millennium፣ third millennium ምናምን ብለን አይደለም እንግዲህ ይሄ እንግዲህ ክርስቶስ የተወለደበት ነው ብለን ዜሮ ዜሮን በለው ማለት በእኛ በዚህ በክርስቲያኑ ወይንም እንግዲህ ፈረንጆች Common Era ይሉታል። በእንግሊዝኛ Anno Domini ይባላል። በእንግሊዝኛ ሳይሆን በ like ነው የጌታችን ዓመት ይሉታል Anno Domini በላቲን። በእኛ ሀገር ደግሞ ዓመተ ምሕረት መስሎኝ ነበር፣ ግን ባህረ ሀሳብ የሚባለው ነው። የሆነ ስሌት አለ አይደለም? በሀገራችን ቀን የሚቆጠርበት ታውቃላችሁ፣ የሆነ unique የሆነ የቀን አቆጣጠር አለ። አይ ዓመተ ምሕረት፣ እኔ ዓመተ ምሕረት የመሰለኝ የነበረው ክርስቶስ ይሄኛውን ዓመተ ዓለም ነበር ነው የምለው። ከክርስቶስ ልደት በፊት የነበረው ዓመተ ዓለም እለዋለሁ፣ ይሄኛውን ዓመተ ምሕረት ነበር ምለው። እና ያያያዝኩት በእኔ እሳቤ ነው ያያያዝኩት ይሄ እዚህ 00 ላይ ክርስቶስ ከተወለደበት በፊት ያለው ዓመተ ዓለም ወይንም ደግሞ አንዳንድ ቦታ ላይ ቅድመ ክርስቶስ ብለው ያስቀምጡታል። Anyway ይሄኛውን እኔ ዓመተ ምሕረት የምለው ክርስቶስ ከተወለደ በኋላ የምሕረት ዘመን፣ ምሕረት ሆነልን፣ ኪዳነ ምሕረት ሆነልን፣ ምሕረት አመጣ በሚለው በሱ ነበር። ግን አንድ እንግዲህ የኦርቶዶክስ አባት መሰሉኝ አይ እንደሱ አይደለም ብለው ቀመር የሆነ ሌላ ቀመር ተናገሩና አላውቀውም። Anyways, my point is not that one። ግን ይሄንን ስታዩት ምን እንግዲህ ስለ የውጭ ቀጥታ ኢንቨስትመንት አወራለሁ ነገር ነው እያወራ ያለው፣ ግን let's go፣ ችግር የለውም። የሰዓት ተቆጣጣሪ የለብንም። ይሄኛው ወደ 5500 ዓመት የሚሆነው ጊዜ፣ 5500 ዓመት የሚሆነው ጊዜ የሰው ልጅ ይገርማችኋል፣ ኑሮ fundamentally ተለውጦ አታዩት። በስልጣኔ በምናምን በምናምን ተመሳሳይ ሆኖ ነው የምታዩት። ማለት አሁን Roman Empire ሄዳችሁ ብታዩ በጣም የሰለጠኑ ናቸው። ከነሱም ቀደም ብትሉ አሁን የነ Persian like ነው የነ Alexander the Great ጊዜ የሚያስገርም ነው።
ወደ እነ እንትናም ብትሄዱ በጣም የሚያስገርም ጊዜ ታያላችሁ። ማለት አሁን እንግዲህ ወደ አሌክሳንደር፣ let's say, like ነው what I'm trying to say is አሁን ይህንን እንትን እናድርገው መሰለኝ አይደለም። I think እንግዲህ እዚህ ላይ ነው ያለው ሀሳቤ። እሱን ስለ እንትን ነው ለማብራራት የመጣሁት፣ ግን ካነሳሁት አይቀር ልጨርሰው ብዬ ነው። ዝም ብለን ይህንን አሁን ሁለት ስንት ሆነ? 1, 2, 3, 4, 5, let's say six, alright፣ ስድስት ነው ወይ 6000 ነው። ይሄ እንግዲህ like ነው 00 ዓመተ ምህረት ብለን የምንጀምርበት ነው። ያኛው ዝም ብለን በኔ እንሂድ። ይሄኛውን ዓመተ ዓለም እንለዋለን፣ ይሄኛውን ዓመተ ምህረት ብለን እንጀምረው እንበለው። እንግዲህ እዚህ አካባቢ ብትመጡ ይሄ 500 ማለት ቅድመ ክርስቶስ የነበረው 500 ማለት ወደ ከዛሬ 2500 ዓመት በፊት ማለት ነው። ከዛሬ 2500 ዓመት በፊት እዚህ ጋር ይገርማችኋል። እኔ ለማንበብ ሞክሬያለሁ። እነ ነቢዩ ኢሳያስ የነበሩበት በመጽሐፍ ቅዱሱ ነው ብላችሁ፣ እነ ሶቅራጠስ፣ እነ ማን ናቸው ስም፣ እነ አርስቶትል፣ እነ ፕሌቶ ምናምን የመሳሰሉ ሰዎች፣ ኮንፊሽየስም የምታገኙት እዚህ ጋር ነው። በቃ like የሆነ ፍንዳታ፣ የእውቀት ፍንዳታ በሰው ልጅ ታሪክ የመጣበት ዘመን አካባቢ ነው፣ እዚህ አካባቢ ማለት ነው። እዚህ ጋር እስከዚህ ድረስ ዝም ብሎ like ነው በቃ primitive existence ነው። ወደኋላ ብትሄዱ እንግዲህ አሁን ይሄ ስንት ነው? ይሄኛውን አንድ ብናደርገው ይሄን ሁለት፣ ይሄን ሶስት፣ ይሄን አራት፣ ይሄን አምስት፣ alright፣ like ነው በ millennium በ millennium ከፋፍለ ነው። እንግዲህ እዚህ አካባቢ ናቸው እነ ሙሴ ምናምን የምታገኟቸው ማለት ነው። እና እነ ሙሴ like ነው primitive ነው like more or less primitive ነው። እዚህ ጋር ስትመጡ ትንሽ ይበራል። ግን እዚሽ ጋር ከምታዩት ነው ብርሃንና እሱንም ተከትሎ ደግሞ የመጀመሪያው እስከዚህ ይሄኛው ማለት ከዚህኛው 500 እስከዚህኛው 500 ለአንድ millennium አካባቢ ማለት ነው ወይም 1000 ዓመት የግሪክ empire፣ የ Roman Empire፣ የ Persian Empire፣ የ Babylonian Empire ምናምን የገነኑበትና dominate ያደረጉበት ታላላቅ ስልጣኔዎች የተከሰቱበት ቦታ ነው ሆኖ ነው የምታዩት። ከዚህ እስከዚህ ደግሞ እንደገና 1 ሚሊዮን 1000 ዓመት፣ አንድ millennium፣ M ማለት millennium ለማለት ነው። ይሄ ደግሞ Dark Ages የሚባለው ነው ማለት ነው። በጣም የጨለማ ዘመኑ ነው። ሰው ዓለም like ነው በተለይ አውሮፓውያኖች ድንቁርና ውስጥ የገቡበት ዘመን ነው። Anyway, point ኤ ምን ልላችሁ ነው? እዚህኛው ከ14 እንግዲህ በፈረንጆቹ ማለት ነው ከ1450 ማለት እንግዲህ በዚህ circa በሚባለው ወይንም common era ወይንም ዓመተ ምህረት Anno Domini በሚባለው ክርስቶስ ከተወለደ በኋላ ባለው 1450 ዓመት ውስጥ ልክ እዚህ ጋር እንግዲህ ፍሎረንስ የሚባለው አካባቢ ነው የአውሮፓ ህዳሴ የሚባለው፣ የነ አርስቶትልን መጽሐፍ ማንበብ የተጀመረው፣ አሁን የነ ፕሌቶ ሪፐብሊክ ምናምን መነበብ ጀመረና ፖለቲካው revolutionize ማድረግ ጀመረ። ከዛ ወዲህ ነው like ነው በዓለም ላይ እኔ አሁን ጥያቄ ነበረብኝ። እንግዲህ ዝም like ነው እንዳልኳችሁ ያልታሰበ ነገር ነው። ጥያቄ ነበረብኝ። ጥያቄ ምንድን ነው? Like ነው it doesn't add up። Add up አያደርግም የምላችሁ ምንድን ነው? የእኛ ሀገር ኋላ ቀርነት በሳይንስ በሰው ምክንያት የሚገለጽ አይደለም። እና ምን ሆነን ነው ብዬ ነው እጠይቅ ነበር። ማለት like ነው እንትን ሳይሆን በቃ እንደው ዝም ብሎ curious ያደረገኝ ነበር። ምክንያቱም ስታዩን አሁን ለምሳሌ ማለት physically የት ነው የምንገኘው? Africa and Asia map, alright, Asia map, alright, like something. I think this would do us a favor. እዩን የቱ ጋር እንደምንገኝ ማለት geographically የት ነው situated የሆንነው ብለን ብዬ ማለት እንዳልኳችሁ እኔ እንግዲህ ይሄ ነገር like ነው ጥያቄ የፈጠረብኝ research ምናምን ማድረግ ስጀምር ካልተሳሳትኩ አሁን 10 ዓመት ምናምን ያለው ይመስለኛል። እና ይሄ ቀይ ባህር ማለት ነው እንግዲህ ይሄ በቀይ የተሰመረው ቀይ ባህር ማለት ነው። እኛ እዚህ ጋር ነን ያለነው። ብዙም ሩቅ አይደለንም ሜዲትራኒያን ለሚባለው ዓለም።
ብዙም ሩቅ አይደለንም ወደዚህ። አሁን ለምሳሌ ይሄ like ነው የ Persian ምንድነው ለ civilization ኑ ለሜሶፖታሚያ የሚባለው አሁን እዚህ አይደለም ያለው ሜሶፖታሚያ፣ እነ ግሪክም እዚህ ነው ያሉት። እነሱ ስለኛ እኛ ስለ እነሱ ከምናውቀው በላይ እነሱ ስለኛ የሚያውቁት ይበልጣል ምናምን እና የሆነ ጥያቄ ይፈጥርብኝ ነበር። Like ነው we are not that far, like ነው geography ከልክሎን ነው በጣም ሩቅ ነን አልሰማናቸውም ምናምን እንዳንል፣ ግን አሁን ሂዱና ስልጣኔዎቹን እዩ። ማለት ስልጣኔዎቹን እዩ የምላችሁ of course አሁን ሰው ለምሳሌ አክሱም ምናምን አለ፣ ግን የእነሱ ትንሽ advanced ነው። Advanced ነው የምላችሁ እዚህ አሁን እንዳለ ይሄ ሰሜን አሜሪካ ሄዳችሁ ብታዩ፣ ሲሪያ ውስጥ ብታዩ፣ ወዘተ ብታዩ ብዙ civilization አለና ለምንድን ነው like ነው እየቀረ ነው የሚል እንትን ነበረብኝ። ምንድን ነው የሚባለው? ምን explain ያደርገዋል? Like ነው ለምንድን ነው እነሱ እንደዛ ሲራመዱና ሲሰለጥኑ እኛ እዝች አፍንጫቸው ስር ቁጭ ብለን አልሰሙም እንዳንባል ሰምተናል፣ አላዩም እንዳንባል አይተናል፣ አልነበሩም እንዳንባል ነበርን። ግን ምን ነው እንትን ይፈጥርብኝ ነበር እና በኋላ ላይ የገባኝ ነገር ምንድን ነው መሰላችሁ? Like አሁን ማብራሪያ ውስጥ አልገባም፣ ግን ይሄ ዓለም ራሱ 1000 ዓመት ጨለማ ውስጥ ተኝቶ ነበር። Like ነው ለምን ምናምን የሚለውን እንግዲህ እሱ የራሱ ብዙ ማብራሪያ አለ። Like ነው for 1,000 years ከክርስቶስ ከመጣ በኋላ አምስተኛው like ነው አምስተኛው ክፍለ ዘመን ላይ ክፍለ ዘመን ጀምሮ እስከ 15ኛው ክፍለ ዘመን እንግዲህ በቅድሙ መሰረት እንደዚህ ስናደርገው በ millennium እየከፋፈላችሁት ምናምን በአእምሯችሁ ልትስሉት ትችላላችሁ። ይሄ አሁን እዚህ መሀል ላይ ያለው ይሄኛው it was called dark ages፣ ገብቷችኋል። እና እነሱ ራሳቸው ትላንትና ነው የነቁት ነው ሀሳቤ ከገባችሁ ማለት ነው። ማለት እንትን inferiority complex አይፈጥርባችሁ? Like ምንድን ነው ማለት ወይ እኛ እነሱ እንደሚሉት ጦጣ ነገር አይደለንም። ገብቷችሁ ደግሞ ጦጣ ነን ብለህ ለማሰብ ማለት ትንሽ ከምታውቋቸው ከሆነና ካወቃችኋቸው it's not substantive scientifically ጥቁር ያነሰ አእምሮ ምናምን የሚባል ነገር የለም። Like ነው በቃ ሁሉም ማህበረሰብ smart አለው የራሱ ነው ትንሽ የአእምሮ ብርሃን የጎደለው ማህበረሰብ አለው። በቃ like ነው ምንም ልዩነት የለም በጥቁርና በነጭ መካከል ከቆዳቸው ቀለም በስተቀር ሁሉ ነገራቸው አንድ ነው። እና ምን አመጣው ብዬ እንትን እንዳልኳችሁ እንትን ይፈጥርብኝ ስለነበር እነሱ ራሳቸው ጨለማ ውስጥ ማለት በተለይ የአውሮፓ አሁን የጨለማውን ዘመን ታሪክ ምናምን የምታውቁ ከሆነ በሳቅ ነው የምትሞቱት። ማለት አይ እንዲያውም እኛ የከበርን እንዲያውም እኛ ጨዋ ነን ምናምን የምትሉት ነገር ታያላችሁ። እንሻላለን ያስብላችኋል። እንዲያውም so what makes the difference? በዚች 500 ዓመት ውስጥ እንደ ድንጋይ እንደዚህ ጎልተውን ምን ነው ጥለውን ጠፉ ነው። Then it becomes እንደኔ ከሆናችሁና እንግዲህ አስቤው like ነው intentionally ምናምን ቁጭ ብዬ ተፈላስፌ ሳይሆን ዝም ብላችሁ ነገሮች አሁን ፊልም ስታዩ፣ መጽሐፍ ስታነቡ፣ ወይ መጽሐፍ ቅዱስ ስታነቡ፣ ወይ ታሪክ ስታነቡ ምናምን ነገሮች አእምሮ ውስጥ እየተጫሩ እየተጫሩ በ process ነው እዚህ ጋር የመጣሁት። የሆነ ሰዓት ላይ ቁጭ ተመራምሬ አይደለም ልመራመረው፣ it was a progressive thing ልላችሁ ነው። እና እዚህ ጋር ነው ልዩነቱ የተጀመረው ነው። እና ሲጀምር like ነው እንዳልኳችሁ አሁን እንግዲህ ታሪክ ውስጥ ማብራራት ከገባ ይወስደናል። ግን እዚህ ጋር ነውና ምንድን ነው fundamental fact ኡ ብላችሁ ስትሉ መጨረሻ ላይ እንደኔ ነው የምላችሁ። መጨረሻ ላይ የምታመጡት ምንድን ነው? ፍትህ ነው። Of course it's always a question about justice። ሁል ጊዜ በሰው ልጅ ታሪክ ውስጥ የፍትህ ጥያቄ ነበር። በቃ በፖለቲካው ታሪክ ነው የምላችሁ። እንዴት ብንኖር ነው ማለት እንደ ሰው ማለት አሁን የፖለቲካ challenge የፖለቲካ ላይ ሌላው የፖለቲካ ሳይንስ ሌላው challenge ምንድን ነው? ሰው በባህሪው ግለኛ ነው አይደለም? ሁሉ ነገር ለኔ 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 የሚል ማለት በቃ እንትኑም መንግስቱም ለኔ ነው፣ መኪናውም ለኔ ነው፣ መንገዱም ለኔ፣ ሁሉንም ነገር ለኔ ለኔ ብሎ እንደ ሕፃን ልጅ የመሰብሰብ እንትን አባዜ ያለበት ፍጥረት ነው የሰው ልጅ። At the same time ደግሞ የሰው ልጅ ልክ እንደዛው ግለኛ እንደሆነው ያክል ደግሞ ማህበራዊ ፍጥረት ነው። Like ነው አርስታትል እንደሚለው man is a political animal and actually he is more political than the bees። ማለት አሁን ንቦችን ስታዩቸው ምንድነው gregarious የሚባሉ ፍጥረቶች ናቸው። Like ነው አሁን እዛ ውስጥ ገብቼ alright 30 ደቂቃ already ነው። Man is political like ነው ከንቦች በላይ፣ ምክንያቱም ንቦች ካያችኋቸው በጣም ተደራጅተው ምናምን ነው። ለብቻው ማር ማምረት የሚባል ነገር የለም። Like ነው በማህበር ነው ተደራጅተው ነው የሚኖሩት። የሰው ልጅም እንደዛ ግለኛ የሆነውን ያክል ደግሞ አብሮ የመኖር ተፈጥሯዊ ብዙ ምክንያት አለው። እና ስለዚህ ይሄ ግለኛ የሆነ ሰውና በባህሪው ማለት ነው ሁሉን ነገር ለራሱ ማድረግ የሚፈልግና ከራሱ ውጭ ዓለም እንዳለ ማሰብ የማይፈልግ ሰው ወይንም ዓለም በሙሉ የእሱ ፍላጎትና መሻት አገልጋይ እንዲሆንለት የሚፈልግ ሰው እንደገና ደግሞ ብቻውን መኖር የማይችል ሰው፣ ሂካንት። እንዲያውም አርስታትል ነው መሰለኝ እዛው ላይ ይላል like ነው ሌሎች እንስሳት ሲያድጉ ተነጥለው ነው ለብቻቸው ነው የሚወጡት ይላል። የሰው ልጅ ግን ባደገ ቁጥር እየተሰባሰበ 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 ይገርማቸዋል። በከተማ እኮ ነው፣ በሀገር አሁን አዲስ አበባ ከተማ ብታዩት አምስት እንደዚህ የሚኖር የለም። 5 ሚሊዮን ሆነን ሻንጋይ ምናምን ብትሄዱ 30 ሚሊዮን ሆነን ምናምን ነው ተሰብስበን የምንኖረው። እና we're political። Political ሲባል አሁን እንግዲህ እንዳልኳችሁ ቃሉ አላልኳችሁም፣ ግን ከዚህ በፊት እንግዲህ የ I think ነው አሁን ህገ ክራሲን የምታውቁት ከሆነ ምንን እያልኩ እንደሆነ ሀሳቡ ይገባችኋል። Political ሲባል አሁን ፖለቲካ ቃሉ ተለውጧል በጊዜ ሂደት። በአርስቶትል context ነው እኔ አሁን እንትን ምላችሁ ማለት ነው፣ political ነው ምላችሁ። ሰው እንደዚህ ፖለቲካዊ ፍጥረት እንደሆነው ያክል ግላዊ ነው። ይሄንን balance የሚያስይዘው ነገር ምንድን ነው? እኔ በግለኝነት ተጠናውቶ ውስጥ የሚኖር ሰው እንደገና ደግሞ በማህበር የመኖር ግዴታ ያለበት ሰው ብቻውን መኖር አይችልም። በቃ ብቻውን መኖር አይችልም። የሰው ልጅ like ነው ሁሉን ፍላጎቱን ብቻውን እንትን አንበሳ ከሆናችሁ ዝም ብላችሁ ወጥታችሁ እያደናችሁ መብላት መኖር ነው። ማለት እንትኑ ሲደርስ ሚስቱ ጋር ይመጣል፣ ይጨርሳል፣ ይሄዳል። በቃ እንደዛ ሆኖ መኖር። ሰው ግን እንደዛ አይችልም። We need each other። አብረን ካልሆነ አንችለውም። ማለት በቃ like ነው የቤት ፍላጎታችን፣ የትምህርት ፍላጎታችን፣ የጤና ፍላጎታችንን፣ የስራ ሁሉ፣ የመንገድ፣ የፖሊስ፣ የሀገር መከላከያ ወዘተ ሁሉን ነገር ከሌላ ሰው እንፈልጋለን። At the same time እኛም ለሰው እንሰጣለን። ስለዚህ ማህበራዊ ፍጥረት ነን። በፍጥረታችን ተፈጥሮ ራሱ እንደዛ አድርጎ አቁሞናል። እንደዚህ ማህበራዊ የሆንን ሰዎች ደግሞ እንደገና ግለኞች ነን። ለዛ ነው አሁን ቤት ብለን የራሳችን እናደርጋለን፣ መኪናችን የራሳችን private property እንፈልጋለን። But at the same time we want to live in community like ነው። Real contradiction አለ ማለት ተቃርኖ አለ። ግለኝነት፣ ማህበራዊ ፍጥረትነት። ይሄንን እንዴት ነው የምታቻችለው? በቃ ይሄ ነው የፖለቲካ ጥያቄ። That's why አሁን like ነው Theory of Justice የሚለው ቅድም ያሳየኋችሁ መጽሐፍ actually በቃ like it's all about that። እንዴት እንቀናጅ ነው፣ እንዴት ተከባብረን ተቀባብረን እንኑር። እንዲህ አይነት ባህሪ የተላበስን ሰዎች፣ ግለኝነትና ደግሞ ማህበራዊ ፍጥረትነትን የተላበስን ሰዎች እንዴት አድርገን በማህበር አንድ ላይ እንኑር ነው። እና ያንን የሚመልሰው የሚያቀባብረው እኔ እስካሁን ከሰማሁትና ካየሁት እና ደግሞ በተግባርም ተሞክሮ በታሪክም ደግሞ እንዳልኳችሁ ከዚህ በፊት ከዚህ ከ1450 ወይንም ካጠጋጋችሁት ከ1500 በፊት ባለው ዓለም ሁል ጊዜ የሚገዛው እንትን ይህንን የሚያቻችለው መርህ አይደለም። የፍትህ ትርጉማቸው እንዳልኳችሁ አሁን ስለ ፍትህ ሪፐብሊክን መጽሐፍ የፕሌቶን ማለት ነው፣ like ነው Republic የፕሌቶን መጽሐፍ ብታነቡት Republic by Plato ብታነቡት it talks about justice ማለት በቃ መጽሐፉ የሚጀምረው ራሱ ሲጀምር ፍትህ ምንድን ነው ብሎ ነው የሚጀምረው። ከዚህ በፊት እንግዲህ ለማብራራት ሞክሬያለሁ። ፍትህ ምንድን ነው ብሎ ነው። እንትንም ላይ ታገኙታላችሁ፣ ክብረ ነገስትም ላይ ታገኙታላችሁ። ክብረ ነገስትም ሲጀምር ፍትህ ምንድን ነው ብሎ ነው እንትና ጎርጎሪዮስ የሚጀምረው ፍትህ ምንድን ነው ብሎ ነው። እና the most በፍልስፍና ደረጃ ልሂቃን ተፈላስፈውበታል፣ አውርተውበታል። ግን political institutionalized ሆኖ ተቋማዊ ቅርጽ ይዞ መተግበርና ትርጉም ባለው መልኩ መሬት ላይ መውረድ የጀመረው ከተወሰነ ደረጃ ከሙሴ ሕግ ባሻገር ነው ብላችሁ። አሁን የሙሴ ሕግ ውስጥም አሁን አስርቱን ትእዛዛት አውጥታችሁ ብታዩቸው የፍትህ like ነው አትግደል ነው አይደለም፣ አትስረቅ ነው like ነው። አሁን እንትኑን እርሱት። ለምሳሌ አምላክን አምልክ ምናምን ምናምን እሱ ሃይማኖታዊ እንግዲህ አሁን በቴዎሎጂ ምን ይሉታል? Vertical ና parallel ነው ማለት ነው። Vertical ወደ ላይ ከእግዚአብሔር ጋር ያለህን ግንኙነትና አስርቱ ትእዛዛት ምንድን ነው ሲሉ vertical ወደ ላይ ከእግዚአብሔር ጋር ያለህን ግንኙነት ነው። አሁን አንደኛው ሌላ አምላክ አታምልክ፣ የአምላክህን ስም በከንቱ አትጥራ፣ ሰንበትን አክብር እና አንድ አራተኛ አለ ላይ አንዱ ረሳሁት። እንትን ነው vertical ነው፣ ወደ ላይ ከእግዚአብሔር ጋር ያላችሁን ነው። ስድስቱ ግን ከሰው ጋር ያላችሁን ግንኙነት የሚዳኙ ናቸው። አትዋሽ አይደለም፣ አትስረቅ፣ አትዋሽ ሳይሆን በሐሰት አትመስክር፣ አትስረቅ፣ አትመኝ የሰው ንብረት ወዘተ ወዘተ የሚሉ ስድስት horizontal ከሰው ጋር ያላችሁን ግንኙነት manage የሚያደርጉ ናቸው። ያ like ነው። ይሄኛው እንግዲህ ሃይማኖታዊ እንግዲህ የሙሴ ሕግ theocratic ስለሆነ ሃይማኖታዊ ነው፣ ከእግዚአብሔር ጋር ነው። Like አሁን ሰንበትን አክብር፣ አምላክን like ነው፣ ለጣዖት አትስገድ። I think አራቱ እነዚህ ናቸው። የመጀመሪያዎቹ አራቱ የሆነ ቅርጽ እንትን መልክ ሰርተህ አቁመህ ለዛ አትስገድ፣ የአምላክህን ስም በከንቱ አትጥራ፣ ከእርሱ ሌላ ሌላ አምላክ አታምልክ እና ሰንበትን አክብር። አራቱ really religious ናቸው፣ ከእግዚአብሔር ጋር ያላችሁን ግንኙነት የሚዳኙ ናቸው። ስድስቱ ግን ከሰው ጋር ያላችሁና እና ስታወጧቸው አለመስረቅ፣ የሰውን like ነው property ውን አክብርለት ነው። በሐሰት መስክረህ ዘብጥያ አታውርደው ነው። Because you don't want to do that like ነው ያ like ነው you don't want to do that because you don't want that to be done to you፣ ያ ነገር ወደ ለአንተ ላይ እንዲደረግብህ ስለማትፈልግ ማለት ነው። ስለዚህ ከ institutionalized ሆኖ ነው የምላችሁ። ሰዎች አሁን ሆመራቢ የሚሉት ሰው አለ ይላሉ። ሆመራቢ ሙሴ ከሱ ወስዶ ነው፣ ለምሳሌ አይን ስለ አይን ጥርስ ለጥርስ ምናምን የሚለውን ነገር ከሁመራቢ ወስዶ ነው ይላቸዋል። ግን ሂዱና የሁመራቢን አንብቡት። ሁመራቢ የሚባለው የዚህ ሜሶፖታሚያ አካባቢ ያለውን ሰው ማለት ነው። በጣም ከሙሴ ሕግ ጋር በፍጹም like ነው እቺ ሁመራቢ like ነው ሁመራቢ I guess ጉግል ያግዘኛል ብለን እናስብ blah blah ሁመራቢ law like ነው stele like ነው እንትን የድንጋይ ሐውልት ላይ የተጻፈ ህግ ነው። ሂዱና አንብቡት። በጣም ኋላ ቀር ህግ ነው። ማለት ምንድነው? ለምሳሌ አይንን ለሚመታ ሰው አይንን ካጠፋ አይኑ ይጥፋ።
I was recently down in Washington, D.C., meeting with
Like ነው it's by mistake እንትን ነው pop-up ኡ ሲመጣ ነካሁት ገባ። እና ምን ልላችሁ ነው፣ ፍትህ institutionalized ሆኖ አታዩትም። ማለት በፍልስፍና ደረጃ እንዳልኳችሁ አሁን እዛ ይሄ ወርቃማው ይሉታል like ነው አሁን like ነው የተለያዩ O.G. Wells or whatever ነው like አንድ historian አለ መሰለኝ እንደዛ የሚል፣ ይህ አሁን ለምሳሌ ከክርስቶስ ልደት በፊት የነበረውን 500 ዓመት ወርቃማው ዘመን ይሉታል። ለምንድን ነው ወርቃማው ዘመን የሚሉት? እንዳልኳችሁ አሁን ኢሳይያስ ሄዳችሁ ብታነቡት መጽሐፍ ቅዱስ ላይ አብዮተኛ ነው ማለት እናንተ እንትኑ ምንድን ነው የሚባለው በአማረ ቤት እየኖረ የሰው ቤት እየቀባችሁ ነው ትጠፋላችሁ ምናምን like ነው። ስለ justice ነው የሚያወራው። ስለ ፍትህ ማለት ምንድን ነው like ነው አሁን ባነበው like ነው theological ይሆናል እንጂ ስለ ፍትህ ነው የሚያወራው ኢሳያስ። እና ኢሳያስ የነበረበት፣ ሶቅራጠስ or ሶክራቲስ የነበረበት፣ እነ ፕሌቶ እነ አርስታትል ወደዛም ስትሄዱ አሁን ኮንፊሽየስ እንዳልኳችሁ ምናምን የነበረበት ዘመን ስለነበረና የሆነ የእውቀት ፍንዳታ ተፈጥሮ ነበር። እንግዲህ በዓለም ላይ ምን ሆኖ እንደሆነ እስከዛ ዞሮ ኖሮ ለምን እዛ ጋር explode እንዳደረገና የሆነ የእውቀት አብዮት ተነስቶ ነበር። እና ስለ justice ኮንፊሽየስ አሁን አይሰማም ነበር። ዝም ብለህ አንተ ለፍላፊ ነህ ተብሎ ነው። በኋላ ላይ ነው ኮንፊሽየስ ማለት የጻፈው ጽሁፍ አሁን የቻይና ለምሳሌ ለምንድን ነው እንደዚህ እንደ ጉንዳን የሚሰሩት የሚባል የእሱ ተጽዕኖ ነው ይባላል የኮንፊሽየስ። በጣም hierarchical የሆነ ዲስፕሊን የሆነ society እና work ethic ምናምን introduce አድርጎ መጀመሪያ ላይ የሚሰማው ፖለቲከኛም አልነበረም። ዝም ብለህ አንተ ለፍላፊ ምናምን ተብሎ ወደዛ ነበር የሚደረግ። ግን institutional ምን ልላችሁ ነው፣ የፍትህ እሳቤ የዛሬ 2000 ማለት አሁን እንደዚህ ብናከፋፍለው እንዳልኳችሁ like ነው this is two three like one two three four five six, alright። ስለዚህ እዚህ ጋር ማለት ይሄ አሁን እንግዲህ ይሄ አንደኛው፣ ይሄ ሁለተኛው፣ ይሄ ሶስተኛው፣ ይሄ አራተኛው ነው ማለት ነው። አምስት፣ ስድስት። እዚህ ጋር ማለት 500 ከክርስቶስ ልደት በፊት 500 ዓመት በፊት እንትን ተፈጥሮ ነበር እንዳልኳችሁ የእውቀት አብዮት ተፈጥሮ ነበር። ያ የእውቀት አብዮት ግን ምርምር ነው ማለት ሶቅራጠስ በእንትን challenge ያደረግክ ተብሎ በመርዝ ነው የተገደለው። ታውቃላችሁ አይደል? Like ነው Apology አሁን የእንትና መጽሐፍ like ነው sorry Apology by Plato መጽሐፉን ብታነቡት The Apology by Plato, right, by Plato. Apology by Plato ብታወሩት አሁን የሶቅራጠስን የፍርድ ሂደት ነው የሚያነብላችሁ። እና እዛ ላይ ነው በነገራችን ላይ ሶቅራጠስ አሁን ያልተመረመረ ህይወት ማለት መኖር አያጓጓም። Unexamined life, unexamined in sense UN, unexamined life is not worth living የሚለው እዛ ላይ ነው። ማለት ጥፋቱ ምንድን ነው? በቃ ሁሉ ሰው አውቃለሁ ባይ ነው የእሱ የተከሰሰበት ነገር። እየዞረ እስቲ የምታውቅ ከሆነ እስቲ የምታውቀውን ንገረኝ ብሎ በጥያቄ ያፋጥጣችኋል ማለት ነው። እና አንተ እንትን በቃ እግዚአብሔር ልታስክድ ነው ምናምን አመፀኛ ነው ወዘተ ተብሎ ተገደለ። Like ነው መርዝ ተሰጠው። ግን በኋላ ላይ አሁን ፋይዶ የሚል መጽሐፍ አለ ምናምን like ነው በጣም ብዙ ተያያዙ history ዎች አሉት። በጣም connection የነበረው ሰው ነው ሶቅራጠስ። እና ከፈለክ ላስመልጥህ ይሉታል። አይ እኔ በቃኝ፣ I'm tired of living፣ በ70 ምናምን ዓመቱ ችግር የለም ማለት ጥፋተኛ ሆናችሁ ማለት ማህበረሰቡ ጥፋተኛ ሆኖ ካገኘኝ I'm ready to die። ጓደኞቹ ነበሩ እናስመልጥህ like ነው connection አላቸው ብር አላቸው ምናምን ችግር የለም like ነው prison break እንስራ አሉት። አልፈልግም ምናምን ሲል ታገኙታላችሁ። ግን the point is ምንድነው? በፍልስፍና ደረጃ ፍትህ አሁን ሪፐብሊክ ላይ ታገኙታላችሁ። እኔ አሁን በሪፐብሊክ የፍትህ እሳቤ አልስማማም፣ ግን ፍትህን ነው የሚመረምረው በዛ ላይ ማለት የእንትኑ የክብረ ነገስቱም የፍትህ እሳቤ እኔ ሙሉ ለሙሉ አልስማማም። ምክንያቱም like ነው ዞሮ ዞሮ like ነው አስርቱ ትእዛዛት ናቸው ፍትህ ነው ነው የሚለው like ነው ህገ ሙሴ ነው like ነው ጽዮን የሚላት እሷን ነው ማለት ነው። Like ነው ጽዮን እሷ ነች እሷ ነች እሷን በቃ ማክበር ነው ምናምን ብሎ ከእሱም ጋር አልስማማም። የእንትናንም አንብቤያለሁ የኮንፊሽየስንም ጥሩ ነገር ያነሳል፣ ግን ማለት like ነው it's not the best። ምንድን ነው የምላችሁ በእሳቤ ደረጃ ነበሩ። በሀሳባቸው እስማማለሁ አይደለም፣ ግን ያ እውቀት ፍንዳታ ስለነበረ እነ ኢሳያስ በነበሩበት አሁን ለምሳሌ ከመጽሐፍ ቅዱስ ውስጥ ታደረጉት ነው የምላችሁ እነ ኢሳያስ ከነበሩበት እነ ሶቅራጠስ፣ እነ ፕሌቶ፣ እነ አርስቶትል፣ እነ ኮንፊሽየስ ምናምን በጽንሰ ሀሳብ ደረጃ አብራርተውታል፣ አውርተውታል፣ ግን አልተተገበረም። ማለት በቃ በሀሳብ ደረጃ እንዳልኳችሁ ኮንፊሽየስ የሚሰማው ሰው የለም። ሶቅራጠስ ተገድሏል። ኢሳያስ ተንከራቷል። ኢሳያስን ተክቶ የመጣው ኤርሚያስ ነው። ኤርሚያስን ኢትዮጵያዊ ሲያድነው ነው የምታዩት። እንዲያውም ሄዳችሁ መጽሐፍ ቅዱስን አንብቡ። ማለት like ነው ሲመክራቸው የእስራኤል ነገስታት ዝም በል ብለው ጉድጓድ ውስጥ ነው የጣሉት። አቢሜሌክ የሚባል ኢትዮጵያ ያወጣው ምናምን ምናምን መጽሐፍ ቅዱስን ሄዳችሁ ማንበብ ትችላላችሁ።
ሀሳቡ acceptable አልነበረም። ከዛ እንግዲህ ክርስቶስ መጣ ማለት ነው። 2000 like ነው 00 ላይ 00 ስታረጉት 2 3 4 5 right like ነው ስታረጉት እዚህ ጋር ክርስቶስ መጣ። እዚህ ጋር የተወሰኑ ሰዎች ተነሱ፣ ጭጭጭጭ ብለው like ነው አባረሯቸው። ቤተክርስቲያን የገባ ውሻ አረጉት ነው አባረሯቸው ማለት then ክርስቶስ መጣ። ክርስቶስም ምን ሆነ? Like ነው ተሰቀለ፣ ተገደለ። Then እዚህ 500 ላይ ይሄ ስልጣኔ ነበረ። በነገራችን ላይ እንዳልኳችሁ እዚህ ጋር በጣም ፍንዳታ፣ የእውቀት ፍንዳታ ነው የተካሄደው እና fundamentally ነው transform ያደረጉት። ከዚህ በኋላ ነው አሁን እንግዲህ Alexander the Great ን የምታዩት ታምር ሲሰራ ማለት ነው። ያ wonderful ወጣት ባህሪው አስቸጋሪ ቢሆንም በቃ military genius ምናምን የሆነ ከዛ like ነው። ከዛ የ Roman Empire ሲመጣ ታያላችሁ። እዛ በኋላ Roman Empire ባለበት ነው እንግዲህ ኢየሱስ የመጣው። ከዛ ወንጌል ፈነዳ። ወንጌል ምናምን 1000 ዓመት በቃ ተአምር like ነው phenomenal የሆነ age ነው። እንዲያውም አንዳንድ ሰዎች እንደሚሉት ሮማውያኖች የስልጣኔያቸው ጣራ ላይ ሲደርሱ የሚኖሩት ኑሮ አሁን like ነው ኤሌክትሪክ መኪና ይንዱ፣ አውሮፕላን አይጠቀሙ ምናምን እንጂ አንድ ሚሊዮነር እኔ ላይ አሜሪካ ሚሊዮነር የሚኖረውን አይነት life ይኖሩ ነበር ይባላል። ግን በጣም በብዝበዛ ላይ የተመሰረተ በቃ ማለት የሮም አወዳደቅ ወደቀ አይደለም የሚባለው፣ ሰው ራሱ አጓጉል ሲከሰከስ እና ደግሞ all roads leads to Rome፣ መንገዶች ሁሉ ወደ ሮም ያመራሉ። በቃ በጣም central የሆነ እነ Saint Augustine ምናምን የሚባሉ ይመጣል። Like ነው በቃ ኃጢአት ሊያጠፋት ነው ሮምን ምናምን ብለው የተነበዩበት ምናምን ነገር ነው። Anyway ሀሳቡ መጣ፣ የፍትህ እሳቤ። ምክንያቱም ያለ ፍትህ ሊቆም እንደማይችል ገብቷቸዋል። ምክንያቱም ሰው እየተበላላ ነው፣ እየተበዳደለ ነው። ጉልበተኛው አሸንፎ እየኖረ ነው። ደካማው በድካሙ like ነው በቃ የመበለቶች ቤት እየተበዘበዘ ነው። ሰዎች እየተሰቃዩ ነው። በዚህ ሁኔታ የሰው ልጅ ሊቀጥል አይችልም፣ ተበላልቶ ይጠፋል ነው። አልሰማም አሉ። ጆሯቸውን ደፈኑ። ገብቷቸዋል። ከዛ በቃ እንክትክታቸው ወጣ ማለት ነው። ሮም ወደቀች፣ አብረን ወደቅን እኛ። አክሱምም አሁን ለምሳሌ አክሱም መቼ ነው የዘመመች ብላችሁ ታሪክ ላይ ብትሄዱ እዛ ጋር ነው ስትዘም የምታገኟት። መቼ? አምስተኛው ክፍለ ዘመን ላይ አብረን ነው ጭልጥ ያለው። ከዛ 500 ክፍለ ዘመን እስከ ግራኝ አህመድ ጦርነት ድረስ አክሱማውያን አራቸውን ሲበሉ ለምን? አብረን ነው የተጠረግነው ነው። 1000 years like ነው ለ1000 ዓመት ጨለማ ውስጥ ኖርን። ለምን ያ የፍትህ እሳቤ ተቋማዊ መልክ መስጠት አልቻልንም? ታሸን ነው የምላችሁ። በቃ ታለቅሳላችሁ እኮ የኢትዮጵያን ታሪክ ብታነቡ በዚህ ዓመት ውስጥ የደረሰብን ነገር። እኛ ብቻ ግን አይደለም፣ አውሮፓኖችም ታሹ። እነሱ እንዲያውም like ነው bubonic plague ምናምን የሚባል መጥቶ ታሹ እና በጣም ተጨካክነው ስለነበር ለዛ እኮ ነው። አሁን እዚህ ጋር ለምሳሌ አሁን አሜሪካ መች ተጀመረች ስትሉ 1620 እነ Mayflower ምናምን ከእንግሊዝ ተነስተው ወደ አውሮፓ የሄዱበት ጊዜ ነው። እዚህ ጋር እዚህ 14 like ነው 1500 ላይ በቃ የፍትህ understanding ተቋማዊ መልክ ለመስጠት ተሞከረ ማለት በሀሳብ ደረጃ ነበር። Renaissance የተባለው ወይንም ዳግም ትንሣኤ፣ ዳግመ ትንሣኤ የተባለው Renaissance እዚህ ጋር የመጀመሪያው መነሳት፣ የመጀመሪያው ትንሣኤ በእውቀቱ ዓለም ነው የምላችሁ። እዚህ ፍንዳታው እነ አርስቶትል ጋር ፈንድቶ ነበር ነው እውቀት። ይገርማችኋል። የሚጽፉት መጽሐፍ አሁን አንስታችሁ እነ ቱሲዲደስን ምናምን በስመ አብ ሰው እንደዚህ ይጽፋል በዛ ዘመን ነው የምትለው። ጥልቀቱ፣ analysis ኡ፣ understanding ኡ፣ ከሀገር ከዚች ከአካባቢ ወጥተው geopolitics analysis የሚያደርጉበት መንገድ፣ ዓለምን የሚረዱበት መንገድ የሚገርም ነው ነው የምላችሁ። እና እዚህ ጋር መነሳት ሆኖ ነበር፣ መነሳት ሆኖ ነበር። ግን ያ የሳይንስ አብዮት ከክርስቶስ ልደት 500 ዓመት በፊት የነበረው የሳይንስ አብዮት ፖለቲካዊ ተቀባይነት ማግኘት አልቻለም። ጉልበተኛው ፍትህን ሊሰማ አልፈለገም።
አሬን ካልበላው ፍትህን አልተገብርም ነው ማለት፣ ካላስገደድከኝ ካላናፈጥከኝ ስርዓት አልይዝም ነው። ግን ምን ሆነ መጨረሻ ላይ? እንደዛ ሲካረር እንግዲህ የፉክክር ቤት ሳይዘጋ ይርዳል፣ ዘበጠ፣ ወደቀ ነው። አሁን እኮ ኮሎሲየም ምንድን ነው ሄደን የምናየው? Sorry፣ ማን ነው ስሙ? ኮሎሲየም ብለን ኮሎሲየም ጣሊያን ይኸው እንደዚህ ፈርሶ ይሄ መቼ መሰላችሁ? ይሄ እንግዲህ what beautiful architecture መቼ ነው የተሰራው? በዛ ዘመን ነው የተሰራው። ከክርስቶስ ልደት በፊት ምናምን አካባቢ የነበረ like ነው። I don't know, like ከክርስቶስ ልደት በፊት ይኖር anyway በአምስተኛው ክፍለ ዘመን የነበረ ነው። የዚህን ያክል የሚያምር amphitheater ስቴዲየም ምናምን መስራት የቻሉ ሰዎች ናቸው። ግን ወደቁ፣ በቃ ጠፉ። እንዲያውም አንድ እንትን ምን ይላል? በጣም ከመውደቃቸው የተነሳ ይህን ካባ አድርገውት ነበር። ጎጆ ቤት ለመስራት ይሄንን በዶማ ቆፍረው ተሸክመው ሄዱ ነበር። So በዚህ ሁኔታ ውስጥ ከተኖረ እምቢ ስላሉ እንደዚህ የጎመራው ያማረው ያ የሮመን ስልጣኔ፣ ከግሪክም የነበረው የግሪክ ስልጣኔ እኔ በቃ አንብቤ ማልጠግበው፣ የሮም ስልጣኔ አንብቤ ማልጠግበው በቃ like ነው አረካም ነው የምላችሁ። So beautiful፣ በቃ እንደ ምንድን ነው የሚባለው እንደ ጤዛ በኖ ጠፋ። ለምን? ፍትህን አልተገብርም ማለት ሳይንሱ ሄዷል። የውትድርና ሳይንሳቸው ልቋል። የሚሰሩት አሁን aqueduct ምናምን የሚባል ነገር ሄዳችሁ ብታዩት ማለት አሁን እኛ በፓምፕ ምናምን ውሃ ለማምጣት እነሱ በ gravity ከተማቸውን ውሃ በውሃ ያደርጉታል። እኛ እኮ እስካሁን ውሃ ከተማ ውስጥ ማድረስ እኮ ያቃተን እኮ ጉዶች እኮ ነው። እነሱ ነገርኳችሁ፣ የዛን ጊዜ aqueduct የሚባል ነገር ሰርተው ከተማ በሙሉ like ነው ውሃ በውሃ ማድረግ የቻሉ ምናምን በቃ ረቀቅ ያሉ ሰዎች ነበሩ። ግን ፍትህን አንተገብርም አሉ። ያ እነ እንግዲህ እነ አርስቶትል የጻፉለት እነ ምናምን ያሉለት ቦታ አጣ፣ ሰሚ አጣ፣ then ጠፉ ማለት ነው። ገብቷችኋል። ከዛ በኋላ አሁን ለውጥ የመጣው በዓለም ላይ በ15ኛው ክፍለ ዘመን ጀምሮ ፍሎረንስ ላይ ነው የተጀመረው። የጣሊያን ከተማ ፍሎረንስ እንግዲህ ያኔ ነው እነ ኒኮል ማኪያቬሊ ምናምን የመጡት ማለት ነው። ያን ጊዜ institutionalize ማድረግ ተጀመረ ማለት ነው ፍትህን። ለዛ ነው አሁን እንግዲህ ከ500 ምናምን በኋላ ቀስ ብላችሁ አሁን እንግዲህ of course ማግና ካርታ ታገኛላችሁ እንግሊዝ ውስጥ ምናምን step by step፣ ግን ትርጉም ባለው መልኩ institutionalized መሆን የጀመረው ፍትህ። ፍትህ ማለት ምን ማለት ነው? እንዳልኳችሁ ሌላ ነገር አይደለም። በአንተ እንዲደረግብህ የማትፈልገውን ነገር በሌላ ሰው ላይ አታድርግ ማለት ነው። ሀብት ይካፈል ስትል ስለሌለህ ከሆነ የምትለው ፍትሐዊ አይደለም። ራስን በዛ ቦታ አስቀምጥ። ሀብቱ ያንተ ቢሆንስ? ቤቴ like ነው ሁለት ቤት ያለው ይወረስበትና አንዱ ለሌላ ሰው ይሰጥ ብለህ ስትወስን እንደዚህ በተናገርክበት እንደዚህም ለራስህ እያልክ እንደሆነ እወቅ። ገብቷችኋል? ስለዚህ እነሱ institutionalize አደረጉት። እኛ ለምን ቀረን የሚለውን ጥያቄ የመለሰልኝ ያ ነው። በቃ እነሱ institutionalize ማድረግ ሲጀምሩ እኛ ከግራኝ አህመድ ጋር በቃ የመጨረሻ የሀገር ነፍስ ውጪ ነፍስ ግቢ ትግል ላይ ነን። ገብቷችኋል? Necessarily ግራኝ አህመድ ነው ማለት አይደለም። Like ከእስልምና ጋር አታያይዙት። ግራኝ አህመድ agent ነው፣ የቱርክ agent ነው፣ like ነው የ Ottoman Empire agent ነው ወዘተ ወዘተ። ስለዚህ ያ መጣ እንግዲህ ታሪክ አንዱን አንዱን ነገር እያደረገ መጥቶ ያ ነው የመለሰልኝ። እና ምን ልላችሁ ነው፣ ምንም እንኳን መነሻዬ እንግዲህ አሁን እኔ አሁን ወደዚህ እዚህ ጋር ለመግባት ነው ሀሳቤ። እዚች elusive link between like ነው foreign direct investment growth ነው። ግን ስለ ኢኮኖሚ ስናወራ ኢኮኖሚ እሳቢያችን እድገት እና በአንጻራዊነት ፍትሐዊ የሆነ የሀብት ክፍፍል ነው። ግን ፍትሐዊ የሀብት ክፍፍል ምንድን ነው? ራሱ ሰፊ ሀሳብ ነው። አሁን የሀገራችንን በቃ መቶ ሽባ አድርጎ የጣለናን ነገር ምንድን ነው? የፍትህ እሳቢያችን ሀብታም ሌባ ነው፣ ካልተሰረቀ አይኖርም ብለን የምናስብ ማለት ሌባ የለም አይደለም። በስራ፣ በእውነተኝነት፣ በትክክለኛነት ውጤታማ መሆን ይቻላል። የፖለቲካ ስርዓታችንም ያንን ለማበረታታት መስራት አለበት። አጭበርባዮች፣ ቃል አባዮች፣ ቆርጦ ቀጥሎች፣ ዋሽቶ አዳሪዎች ማለት በፍትህ መዳኘት አለባቸው። In a sense ምን ማለት ነው? ማለት ሰርቶ በማደር ማመን አለብን። ሰርቶ necessarily ቆፍሮ ማለት አይደለም። ሰርቶ ብዙ አይነት የአእምሮም ስራ አለ፣ የአንደበትም ስራ አለ። ግን ዋናው value፣ እሴት የሚጨምር ነገር፣ አሁን ለምሳሌ እኔን ሰምታችሁኝ መልካም ነገር ካልጨመራችሁ፣ ማለት የሰማችሁት ነገር ካላነጻችሁ፣ እሴት እየጨመርኩ like ነው እሴት value add እያረኩላችሁ አይደለም ነው። ዝም ብዬ መጥቼ የምቀደድ ከሆነ I'm not adding value to you። ገብቷችኋል? ስለዚህ መስራት ማለት ድምር ውጤቱ ምንድን ነው? እሴት መጨመር አለበት። እሴት መጨመር like ነው። ከምትሰሙ ከሆነ መረጃ መስጠት አለበት። ጥሩ የሚያንጽ መሆን አለበት። የሚመክር መሆን አለበት። የሚያበረታታ መሆን አለበት። ለስራ የሚያነሳሳ መሆን አለበት። እና የፍትህ ስርዓታችን የተዛባ ነው። አሁን ኢትዮጵያ ውስጥ ስለ ገበያ ማውራት የማይቻለው ለዛ ነው። Like ነው የፍትህ ስርዓት፣ ፍትህ የምንለው እኛ ምንድን ነው? ፍትህ ባየ በሰማ ይከፈለኝ አይነት ነገር፣ እሱ የአውራጅ መንፈስ ነው። እኛ ሰፈር መጥተህ ካወረድ እኛ ሰፈር እኛ የምናወርደው አይነት የወሮ በላ የዋሽቶ በላ ምናምን አይነት አስተሳሰብ ነው። እያንዳንዱ ግን ማለት justice ከአለማወቅ መጋረጃ ጀርባ ሆነ ምን እንደምትሆን ሳታቅ እውነተኛ ፍትህ ማለት ብይን በይን ቢባል፣ ለዚህ እኮ ነው lady justice አይኗ የሚታሰረው። ፍርድ ቤት ላይ ቆማ እንደዚህ ብላ ሰይፍ ይዛ ስትይዝ አይኔ እንደሰማ like ነው ሚዛኑ ነው በሚዛኑ sense አድርጌ ነው ክብደቱን ወደ የትኛው ወዳደላበት በመረጃ ላይ ነው ተመስርቼ ነው ወይንም በእውነት ላይ ተመስርቼ ነው የምበይነው እንጂ የአክስቴ ልጅ፣ የአጎቴ ልጅ፣ የአያቴ ልጅ፣ የሰፈሬ ልጅ ብዬ አልበይንም። ቃል አባይ አይደለሁም ወይንም በውሸት አላድርም ነው። ገብቷችኋል? ያንን institutionalize ማድረግ አለብን። ያንን institutionalize እነሱ የተሳካላቸው፣ አሁን እንዲህ ምላችሁ አሜሪካን ሀገር ፍጹም perfect justice አለ ለማለት አይደለም። But they are better close to it than us። እኛ ሀገር የፍትህ እሳቢያችን የተዛባ ነው። ገብቷችኋል? የሚያስደስተን የፍትህ እሳቤ አፈር የበላ ነው። እና that's what make the difference። እኔ የገባኝ ነገር ልዩነቱን ያመጣው ምንድን ነው? ሰውን በስራው፣ በውጤቱ፣ በሚያስመዘግበው ነገር በነፃነቱ evaluate አናደርገው፣ ለማድረግ አንፈልግም። ስለዚህ ለማን ተላልፈን እንሰጣለን ማለት ነው? ለዛ ለጨለማው ዘመን ተላልፈን እንሰጣለን። በቃ ቃል አባዮች፣ አስመሳዮች፣ ሆዳደሮች ነው፣ ውሸት አደሮች ወዘተ advantage ይወስዱበታል ነው። እና እንግዲህ ይሄንን ለማንሳት የመጣሁት ይሄንን establish ለማድረግ ነው ብዬ እንግዲህ introduction ኑ አንድ ሰዓት ሆኗል። I hope እሴት ጨምሬያለሁ ብዬ አስባለሁ። ሰምታችሁኝ አንድ ሰዓት አጥፍታችሁ ከአንድ ሰዓት ያነሰ ነገር ወይም like ነው ሌላ like መጽሐፍ ብታነቡ፣ ጥሩ መጽሐፍ ብታነቡ ልታገኙ የምትችሉትን ነገር ሰጥቻችኋለሁ ብዬ አስባለሁ። I think እዚህ ጋር ላቁመውና የሚቀጥለውን ቪዲዮ በዛ ቀጥለዋለሁ። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።